ጤና ይስጥልኝ። የሳምንት ጨዋታችን ተጀምሯል። እንዴት ናችሁ? እኔ ሰመር ባሪያው እባላለሁ። የሳምንት ጨዋታን በኤንቢሲ ቴሌቪዥን ዘወትር በዚህ ሰዓት ታገኙታላችሁ። ማህበራዊ ጉዳዮቻችን እናነሳለን። የራሴን ሀሳቦች እነግራችኋለሁ። ካየናቸው ከሰማናቸው ሰሞንኛውን ነገር እያነሳሳን ሀሳቦችን እንለዋወጣለን። ማንሳት የፈለግኳቸው ነገሮች እንግዲህ ዛሬም አሉ። ቀጥታ ወደ ጉዳዩ ነው የሚገባው። ከሰኔ 30 ጋር ተያይዞ መቼም የበጀት መዝጊያ ጨዋታ በየዓመቱ ይቀርባል። የዚህ አንድ አይነት ሆነ የበጀት መዝጊያው። በጀቱ ሲያልቅ እንደ መስሪያ ቤቱ ግዢው ብዛቱ የማይመለከተው መስሪያ ቤት የማይመለከተውን ነገር ይገዛል። በጀቱ ሊያልቅ ሲል ያው ላለመመለስ ተብሎ ጤና ጣቢያ ሁሉ የእንትን የኢንጂነሪንግ እቃ ሁሉ የገዙ አሉ አሉ። እንደሰማሁት እንደዚህ የቅየሳ እቃ ሁሉ ከማይክሮስኮፕ ጋር በተገናኘ የገዛ እንዳይመለስ እኮ ነው። ወረዳው ምኑ የማይገዛው ታሪክ የለም። በቃ ገበያ ቦታ የምታገኘው መስሪያ ቤት ይለያል። በቃ የሆነ እንትን ተራ የምታገኘው መስሪያ ቤት አይመለከተውም ጭራሽ ጉዳዩ። እዛ ሰፈር ራሱ መምጣት የሌለበት ሰው ነው። በአመቱ መጨረሻ የሚገዛው የእንትን ብዛት በቃ stationery ው እንዴ አምስት አምስት እስክሪፕቶ የያዙ ሰዎች ሁሉ አጋጠሙን። ባለፈው ከቢሮ ተሰጥቶ ነው አሉ፣ ቀይ ሰማያዊ ምናምን። እንዴ ጠቅላላ ማረም ጀመራችሁ እንዴ ፈተና? ዛሬ ዛሬ መቼም እሱን አይደለም ማለት ሰው ሚዲያ ነው የሚመለከት አንዳንድ ነገር ማንሳት እፈልጋለሁ። በተለይ ሚዲያ ማህበረሰብን ከሚቀርጽባቸው ነገሮች ጋር ወደ በኋላ ላይ አገናኘውና ግን ስንጀምር አሁን መዝናኛ በሚል ስም የሚተላለፉ ፕሮግራሞችን መቼ የምታዩቸው ናቸው በብዛት እሁድ፣ ቅዳሜ እነዚህ ቀናቶች በስማቸው ራሱ ተጨነቁ። እሁድ መዝናኛ ነው፣ እሁድ ከኔ ጋር ነው፣ እሁድ ከአንቺ ጋር፣ እሁድ ከኛ ጋር፣ እሁድ ከሁላችንም ጋር፣ እሁድ የእሁድ ወጎች የእሁድ እሁድ እሁድ ተጨነቀች፣ ልቧ ዝቅ አለ። በቃ ቅዳሜ እሁድ ከስም አጠራሩ ጀምሮ አንዳንድ የመደጋገም ነገር፣ ድራማዎች፣ ሌሎች ሌሎች ነገሮች። ዛሬ ማንሳት የምፈልገው ማህበረሰብን የሚቀርጹ ያልኳቸው ውድድሮች፣ የተለያዩ ውድድሮች በቴሌቪዥን ይደረጋሉና እነዚህን ነገሮች የሚያመጡትን ውጤት ያገናዘበ የሆነ ምልከታ አለኝ። እኔ አንዳንድ ነገር ማንሳት እፈልጋለሁ። በተለይ በተለይ የተለያዩ idol ከሚባለው ጀምራለሁ። Idol እኔ ከስሙ ጀምራለሁ። በነገራችን ላይ idol ማለት የሆነ ትልቅ icon፣ በድሮ ዘመን የሚመለክ፣ የሚታይ፣ worship የሚደረግ፣ በቃ የሆነ ትልቅ የለም ህዝባዊ figure ም ሊባል ይችላል። አሁን በጊዜ ሂደት ቃሉ እየታሸ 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 ሲመጣ idol ሰው ቀና ብሎ የሚያየው ትልቅ ቦታ የደረሰ የሆነ የለም እንደ አርአያ የምትወስደው እንደዚህ እንደዚህ አለ። በሙዚቃ የሚወሰድ የ idol ነገር አለ። Pop idol የሚባሉ ሰዎች አሉ። በ pop ሙዚቃ ውስጥ ተለቅ ያለ ቦታ ያላቸው አሜሪካኖቹ ናቸው የጀመሩት። በነገራችን ላይ ውጭ ሀገር ያሉ እና የሆነ ከአንድ እንትን ውስጥ ነጥረው ወጥተው በሆነ ነገር የሚታወቁ፣ ለምሳሌ የ fashion idol የሚባሉ ሰዎች አሉ። እሱን አይተህ የምትለብሰው ወይ እሷን አይተሽ ሜካፕ የምትቀቢው በቃ idol ሽ ናት የፋሽን። የሙዚቃ idol ላይ ደግሞ group ውስጥ ያለባበስ አምስት group ዘፋኞች ካሉ ለምሳሌ ያለባበስ idol እንትና ነው፣ ቶሚ ነው፣ የእንትን idol እሱ ነው፣ የምን idol የሆነ icon ነው። ከሙዚቃ ጥበባዊ performance ጋር የሚገናኝ ብዙ ነገር የለውም idol መሆን ማለት። በምንም አይነት ሁኔታ normally ቀጥታ ከአንድ talent ጋር የተገናኘ አይደለም። እንደ ግንዛቤችን እንበልና እኛ ሀገር እየተካሄዱ ያሉትን ነገሮች ብዙዎቹን ትመለከቷቸዋላችሁና ብዙዎቹን አያቸዋለሁ እኔም። ይሄ ነገር ማህበረሰብን በመቅረጽ ደረጃ ያልኳችሁ ሙዚቀኞችን በማውጣት፣ ሙዚቃ ሙያ ነው፣ ክህሎት ሙያ ነው። Normally ሙዚቃውን በማውጣት ደረጃ አንደኛ ሙያውን ይዞ የሚወጣው ሰው አዎ ትሆናለህ፣ ትመጥናለህ፣ ይሄ ስራ ለአንተ ይሆንሃል ተብሎ approval ማረጋገጫ እንደ መስጠት ነው። የማይሆን ሰው ከሆነ ገደል መክተት ነው ሲጀመር። የሚሆን ሰው ከሆነ ደግሞ በትክክለኛ evaluation የመመዘኛ መስፈርቱ በትክክል በቃ እንዲህ ተጨባጭ መሆን አለበት። ያ ባልሆነበት ሁኔታ ሙዚቃ መስፈርቱ ራሱ፣ መመዘኛ መስፈርቱ ራሱ አንዳንዴ በሰዎች ይሁንታ ላይ፣ የዳኝነቱን ዝርዝር እመጣለሁ፣ በሰዎች ይሁንታ ላይ የተመሰረተ ነገር ይሆናል። የሆነ ሆኖ ግን አንደኛ ከስሙ አወሳሰድ ጀምሮ እኔ እኮ አንዳንዴ ግራ ይገባኛል። አማርኛ ቃል ጠፍቶ ነው እንዴ? የኢትዮጵያውያን የድምፅ ተሰጥኦ ውድድር፣ የኢትዮጵያውያን የድምፅ ተሰጥኦ ያላቸው ምናምን ያላቸው ልጆች ውድድር አማርኛ በጣም አለው። አንዴ ስቶ American Idol የነበረውን Indian Idol አለው። እንደ ኮቪድ Indian Idol፣ ብራዚል Idol፣ ሱዳን Idol፣ አውስትራሊያ Idol፣ ምናምን Idol፣ ኢትዮጵያ Idol፣ እንትን Idol ተብሎ መጣ ከነ ሎጎ ማለት ነው። አሁን እኔ ትርጉምም አይሰጠኝም ሲጀምር የተሰጠው ውድድር የድምፃውያን ተሰጥኦ ውድድር ስለ ድምፅ ነው። አንድ ነገር ነው የሚመለከተው idol። የብዙ ነገር idol at once ልትሆን አትችልም። አሁን ግንዛቤው ከሌለበት ሁኔታ ጀምሮ mix ዝርዝር ሁኔታው ሲቀርብ አንደኛ ልጆቹ የሚመጡት ወጣት ልጆች ናቸው። አንተን አምነው ነው የሚመጡት። እንደ ዳኛ የምትለውን ነገር አምነው ነው የሚመጡት። አትሆንም፣ ተስፋ የለም ካልከው ላይቀጥል ይችላል። በሙዚቃ talent ም ቢኖረው ማለት ነው። ሰምቶኋላ ትልቅ ነገር ነው የሚቀርቡበት መድረክ። ገና ጀማሪ ነኝ፣ 18 19 ዓመቴ ሊሆን ይችላል፣ ልጅ ልሆን እችላለሁ፣ ትልቅ ሰው ነኝ። ሰው ምን ይለኛል፣ እንደዚህ ሰፈር ጎረቤት ምናምን፣ እሱን ሁሉ አልፌ በጣጥሼ መጣሁት። በስንት ድፍረት የሆነ risk ወስጄ መጥቻለሁ ቀርቤ።
ስመጣና ያን ነገር ሳቀርብ ሲጀመር ለህዝብ ከመተላለፉ በፊት ሰዎቹ ይቀረጻሉ። ሲቀረጹ የማይሆን ጭራሽ ህዝብ ፊት የማይቀርብ ድምፅ ያለው ሰውየውንም ጎረቤት የሚያሳጣው ደረጃ አይነት ሁኔታ ነገር ከመጣበት ቀርጻችኋል። ብዙ live አይደለም የሚተላለፈው ብዙ። ስለዚህ እሱን ነገር አስቀርቶ ከዛ በኋላ እንደው የሚሆነውን እኔ እንኳን ሰምቼ ይሄ ያስኬዳል ድምፅ፣ ይሄ እንትን ይላል፣ ይሄኛው ትንሽ እንዲያለ የምትለውን ቢያንስ ሯጭ ለመባል እኮ የሆነ ሜትር ሮጠ አቋርጠ መውጣት አለብህ። እኔ አሁን አልባልም፣ ምንም ሜትር ምሮጠው የለኝም። 50 ይርቀኛል። እኔ 50 ሜትር፣ 50 ሜትር ሩቅ ነው ለእኔ አሁን። ስለዚህ የለሁበትም። 3-4 ኪሎ ሜትር ሮጦ እንትን የሚል ቢያንስ ሄደ። እንደዛ እንኳን የሞከረ በዘፈን ከሆነ አዎ፣ totally ያልሞከረውን ሰው ማቅረብ ማለት ምንድን ነው purpose ኡ? በሰውየው እንትን ላይ የሚያደርሰው ነገር ምንድን ነው? ወዶ ፈቅዶ ሊሆን ይችላል፣ fine። ከዛ ውጭ ግን በእንደዚህ አይነት ሁኔታ risk ወስደው የሚመጡ ሰዎችን ይሰብራል የሚሰጠው ዳኝነት። በትክክለኛው ዳኝነት አለ። እኔ ደስ አላልከኝም እንዴ? በግል አንተን ላዝናና ነው እንደመጣሁት ሰምቻ ያለው እኔ እንኳን ደስ አላልከኝም ብዙ። ምን ቁመቴ ነው መልኬ ነው ደስ አልከኝ? እንደ ዳኝነት አይቻለሁ። በእኛ ሀገር ቴሌቪዥን የሚተላለፍ ዳኝነት ላይ በጣም በቃ እንትንህ ጥሩ ነው። Mic አያያዝህ ራሱ እንደዚህ እንትን አትበለው እንዴ። ስንት አይነት international ዘፋኞች አሉ። እንደዚህ የሚዘፍን ሊኖር ይችላል እኮ። እሱ ቀስ ብሎ አመል ባህሪ ነው ይስተካከላል። Basic ነገር ጀማሪ ሰዎች የሚገመገሙበት ነገር አይደለም። ግማሹ የእነዚህ ሰዎች fate እጣ ፈንታ ይወስነዋል። በነገራችን ላይ ትንሽ ታዳጊ ልጅን በዚህ ሁሉ ሚሊዮን ህዝብ ፊት አትሆንም፣ አትችልም፣ ጓደኞች የሉህም ወይ? አሉኝ። ምንድን ነው ስራቸው? ጓደኞች እንደዚህ እንደዚህ ናቸው። እነሱ ናቸው የመከሩ። አዎ አሳስተውሃል፣ ለዚህ አትሆንም አንተ ሂድ ሲባል ከነ አባባሉ ራሱ አንዳንዱ በጣም rough ነው። እኛን ያዝናናችሁ እየመሰላችሁ የልጆቹን ሞራል ጭርግድ ታደርጉታላችሁ። አንዳንድ ጊዜ ይገርመኛል በጣም ስቅቅ ብለው ቢሄዱ ልጆች አሉ። የመዝናኛ show ነቱ እንዳለው ነው። ከተኮረጀ አይቀር እንዴ American Idol ላይ እኮ አይደረግም። አውቃለሁ። American Idol ሳይመን ከዚህ በላይ አረግም ወይ ምናምን። ሳይመን ኢትዮጵያ አይደለም። ሳይመን ጋር የሚቀርቡት ሰዎች የሰፈር ሰው የላቸውም የሚገላምጣቸው። ሳይመን ጋር የሚቀርቡት ሰዎች በስመ አብ ወልድ ውይ ይሄ እኮ Idol ላይ እንትን የተባለው ልጅ ነው የሚላቸው society የላቸውም። ሌላ ታሪክ ነው። አኮራረጁና ምክንያት አሰጣጡ ራሱ ደስ የማይል ነው። እንደዚህ አይነት ነገሮች ማንሳት እንደ ኢትዮጵያዊ ከሆነ ለዛ ነው Idol የሚለው ቀርቶ የኢትዮጵያን የተሰጥኦ ውድድር የሚሉ አሉ አንዳንድ ቻናሎች ላይ ደስ የሚሉኝ እነሱ ተብሎ ተሰምቶ እንዲህ ነው እንዲህ ነው እንዲህ ነው። ሁለተኛ ነገርየውን አለመረዳቱን የሚያሳውቀኝ ነገር ወደ ሌላው እንትን ስገባ ደግሞ የሚመዘነው ነገር አበዛዙ። ቅድም እንዳልኳቸው ወደ መግቢያ ይመለሳለሁ። Idol በሙዚቀኞች ከሆነ የሙዚቃ icon ለወደፊት ተስፋ ያለው በሚለው እንያዘው። እሺ ተስፋ ያለው ሰው የሚመረጥበት መድረክ ይባል። Idol ተብሎ እንደ ምድራችን ላይ ያለው ክህሎት በሙሉ የሚቀርብበት መድረክ አለ። እንዴት የሰው ልጅ 16 አይነት ክህሎት መድረክ ላይ በአራት ሰው ዳኝነትና ውይይት ይደረጋል? አይደረግም። ምንድን ነው የምታቀርብልን? ቀጥል ግጥም እንደዚህ ገብቼ እንደዚህ ወጥቼ ጥሩ ነው። ከስር እከሌ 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 የውዝዋዜ መምህር ይላል። እንዴት ነው ውዝዋዜ መምህር ግጥም ላይ እንደዚህ ያቀርብላቸው። ከዛ ይቀጥላል። ምንድን ነው የምታቀርብልን? ትወና እብድ እብድ ይጫወታል መጥቶ ወይ የሆነ ነገር ያደርጋል ወይ ዘራፍ ይላል። ከዛ እከሌ እከሌ የሙዚቃ ባለሙያ ከስር caption ተጽፏል። አተዋወኑ ላይ ግን ትንሽ ምናምን ይሄ ነገር ትንሽ አልተቀላቀለም እንዴ? የሆነ ነገር ስንሄድ አጥርተን መሄድ እኮ አለብን። ጥሩ ነው፣ እደግፋለሁ። እኔ talent show መኖሩን እደግፋለሁ። ኢትዮጵያን ትልቅ ክህሎት ያለ እንደማንኛውም ማህበረሰብ ትልቅ ክህሎት ያለው ሰው አለ። የሙዚቃ ተሰጥኦ ያለው ሰው አለ። የድራማ ተሰጥኦ ያለው ሰው አለ። የስነ ግጥም ተሰጥኦ ያለው ሰው አለ። የድርሰት ተሰጥኦ ያለው ሰው አለ። ተሰጥኦ ተሰፍሮ አያልቅም። መዓት ተሰጥኦ አለ። ስንት ከያንያን፣ ስንት የጥበብ ሰዎች፣ ስንት ፈርጦች ያፈራ አገር ነው ይሄ። ችግር የለውም። ያ በሚሆንበት ጊዜ ግን ባለተሰጥኦችን ማንገላታት አይሆንም ወይ ይሄ ነገር? አንድ ሰው የሚያውቅ ሰውና ሙያውን ጥንቅቅ አድርጎ የሚነግርህ ምክንያት ራሱ ከሙያዊ የተነሳ ምክንያት ላይ አድርጎ የሚመዝንህ ሰው አያስፈልግም ወይ? ድምፃዊ ከሆንክ በድምፅ ሙያ ጥንቅቅ ያለ ሰው ተቀምጦ ያወቀው፣ ያቀናበረ፣ የዘፈነ፣ የሰራ፣ ያስተማረም ሊሆን ይችላል። በዘርፉ ግን አንቱ የተባለ ለዳኝነት የሚበቃ ሰው መሆን አለበት። በቅጡ ዘፋኝ ያልሆነ ሰው ሊሆን አይችልም። ሲጀመር መጀመሪያ በቅጡ ዘፋኝ ሁሉ መሆን አለበት። ህብረተሰብ ገና ዘፋኝነትን አልተቀበለውም። ምንድን ነው የመጣብን እያለ እንደዚህ እየተወያየ ነው። በአቋራጭ መተህ ወጣት talent ኦችን የምታይ ከሆነ ሰምተነው የማናውቀው ሰው ምናምን ክብር ጥሴ በቀለ ተሰማ አይነት ሰው ቀርቦ ከስር የሙዚቃ ባለሙያ ይላል። ምንድን ነው ባለሙያነቱ? ቀማሪ ነው? በቃ ተቀምጧል። ዳኛ ነው። ለ society የሚቀርብ ነው። ለማህበረሰብ የሚቀርብ ነው። ሙዚቀኛው ብቻ ሳይሆን ዳኛውም ሊያሳምነኝ ይገባል። እኔ ሙዚቀኛውማ አየዋለሁ እኮ፣ ከኔ የተሻለ judgment የማይሰጡ የ Idol ዳኞች አይቻለሁ። ከኔ የተሻለ judgment የማይሰጡ። እኔ እንኳን ተቀምጬ እንትን የድሮዎቹ ይሻሉኛል፣ ቢያንስ ይንሸራተታል፣ እንትን ሸርፋል ዜማ፣ እንትን እሳት key እንትን ብዙ ነገር ተምሬያለሁ። Key መጠበቅ ምናምን፣ rhythm መጠበቅ የሚባሉ ነገሮች እንደ ሙያተኛ እንኳን ቢያንስ የተወሰነ ጠለቅ ያለ ነገር አንዳንድ እንትኖች ላይ አሉ። አሁን አሁን በተለያዩ ቻናሎች የመጡ አሉ ከኔ ያልተሻለ ምልከታ ያላቸው ሰዎች። So በዘርፉ አንቱ የተባለ ሰው፣ የተሻለ ሰው መጥቶ ገምግሞ በዚህ በዚህ ምክንያት አንተ ለዚህ ይሄ አንተ አትሆንም እንዲህ እንዲህ ቢልህ አንድ ነገር እደግፋለሁ። እሱን ጥሩ ነገር ነው። አካሄዱን ግን abuse እያደረግ ነው፣ እያንገላታ ነው ይመስለኛል አሁን ያለው አካሄድ። በተለይ አንድ ሰው 16 talent የሚገመግመው እኔ እንደዚህ አይነት ባለሙያ ምን ዘርፍ ላይ ነው የሚካተተው? ምን ዘርፍ ላይ ነው የሚካተተው ማለት ውዝዋዜ ዘመናዊና ባህላዊ ሙዚቃ፣ የባህል የዘመናዊ ሙዚቃ፣ እንግሊዘኛ ሙዚቃ አንድ ላይ፣ ግጥም፣ ትወና፣ satire፣ farce፣ እንደዚህ ኮሜዲ እንዴ ሁሉንም አንድ ላይ አድርጎ ከዛ ደግሞ ምን modeling፣ ምን የሚቀረው ነገር የለም። አንድ ሰው ነው በቃ ተቀምጦ። ኮምፒውተር ራሱ ያለ አይመስለኝም እንደዚህ ሶፍትዌር እንደዚህ የተገጠመ። ድፍረት ነው አንዳንዴ በቃ። ይሄ ሲሆን አንድን ነገር ኮፒ አድርገን ያመጣነውን ነገር ወይ በአግባቡ እኛ አላላመድ ነው፣ እኛ ቤት አምጥተን የእኛ ልጅ አላረግ ነው፣ ወይ ደግሞ በትክክል ያ ነገር ለእኛ አይመጥነን እንዳለ እንደወረደ እንዲመጣ አጓጉል ሆኖ ይቆማል። ይሄ በሚሆንበት ጊዜ ነው አሁን ነገሮች የማያድጉበት። ማህበረሰብን በመቅረጽ ረገድ ጥበብ ያለው ሚና ምንድን ነው ያልኳችሁ፣ እነዚህ ውድድሮች በየቦታው ነው ፋሽን ሆኑ። Normally የማይመጥኑ ንግግሮች ይሰማሉ። ለህዝብ ሊታዩ የማይገባቸው፣ ቀራቢዎቹንም ሰዎች የሚታዩትንም talent ኦች ሞራል የሚነካ፣ ለእኛም ረብ የሌለው ነገር ቀርቦ እንትን ይላል። ሙዚቃ የማቀርብ ከሆነ ሙዚቀኛ ነው የሚቀርበው። Idol show እንደዚህ አይነት ሙዚቀኛ የሚቀርብበት ነው። የውጭ ሀገሩን Idol show አይታችሁ ከሆነ የመጀመሪያ ዙር pre ምናምን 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 ተብሎ የማይተላለፉ season ኦች አሉ። የማይተላለፉ ከሆነ level ጋር ከደረሰ በኋላ ነው even መድረክ ላይ ተወጥቶ setting ተደርጎ የሚደረገው። በየሰፈሩ እየዞሩ evaluate የሚያደርጉበት የማይተላለፉ ካለቀ በኋላ ዝም ብለው ለ documentation የሚያሳዩቸው አሉ። ከሱ stage ጀምረህ ጭራሹን ሙዚቀኛ ያልሆነ ሰው ማለት የዛ ዘርፍ የሌለው ሀገር ያለሽበት ሀገር አማን ነሽ ወይ? አገር አማን ነው ወይ? አንቺ ሰላም ነሽ ወይ? ሰሞኑን ሰላም ነሽ አላማን ነሽ ምን እያረክ ነው የሚባል ሰውዬ ቀርቦ እሺ ድምፅ እንዲህ ብለህ ትጀምራለህ። የቱ ድምፅ? ድምፅ እኮ ድምፃዊ እኮ ሲባል ከሌላ ከአንተ የተሻለ ቅላጼ ያለው፣ ቢቀልጽ የሚያምርበት፣ ቢያንጎራጉር ልባችንን ነሸጥ ሊያደርግ የሚችል ምናምን ነው እንጂ ድምፅማ ያው እኔም እየተናገርኩ ነው። እንዲህ አንዱ ድምፅ የምታዩት ድምፅ ያለው ሰው ነው እንዲህ ድምፃዊ ድምፅ አለን። እሱማ ድምፅ ይሄ በዚህ level ደረጃ ሊቀርብ የማይገባው፣ ለማናችንም side የማይጠቅም፣ ያኛውንም የሚያስነቁረው እኛንም ረብ የማይሰጠን ነገር ታያለ። እሱ ነገርየውን ካለመረዳት ነው። የውጩ ቀጥታ ተወስዶ ቢሆን ኖሮ እነሱ እንዳልኳቸው የማያቀርቧቸው segment ኦች አሉ። ከዚህ የባሱ talent ኦች American Idol ላይ ሊኖሩ ይችላሉ። የማይሆን ራፐር፣ የማይሆን ዘፋኝ American Got Talent ላይ የማይሆን talent አለኝ ብሎ juggler ብርቱካን ወረውራለሁ ብሎ አንዱ ወደ መብራት አንዱ የሚወረውር ሊሆን አይቀርብም። እሱ ምን ይሰራልናል? የተወሰነች ሞክሮ እንኳን ለትንሽ ተሳሳተ የምትለው ሰው ሊቀርብ ይችላል። ኦዲየንስን ይይዛል። እኛ ሀገር ሁሉም ሰው ዘው ብሎ ነው የሚቀርበው። ገብቶ ዘፍኖ የማያውቀውም ሰውዬ ይመጣል። ሰው መቀለጃ ማድረግ ነው እንዳይባል ወይ እንደዚህ ነው እንዳይባል ምን እንደሆነ sense ኡ አይገባም። አንዳንድ filter ተደርጎ እኮ የሚቀራል የተቀረጸው ሁሉ አይታይም። ከዚህ ይጀምራል እንትኑ ነገርየውና ይሄን ያለ መረዳት የተሳሳተ አንድምታ እንዳይኖረውና ልጆች ላይ የተሳሳተ ነገር እንዳያመጣ ሰዎች ላይ ስጋት አለኝ። ለማንኛውም ሀሳቡን ላካፍላችሁ ብዬ ነው። ከዚሁ ጋር ተያይዞ ከሚዲያዎች እውቅና ጋርም ተያይዞ ማነሳላችሁ ጉዳይ አለ። እንደው ከአንድ ሙዚቃ በኋላ ተመልሼ ስመጣ ደግሞ ሚዲያዎችን እውቅና ከመስጠት ጋር፣ በተለይ ሰሞኑን ሚዲያዎችን እውቅና ከመስጠት ጋር የተለያዩ የሚዲያ ሽልማት የሚባል ነገር ተዘጋጅቷል ሰሞኑን። ስለ እሱ እናነሳለን። ምንድን ነው የሚያመጣው ፋይዳና ፋይዳ የምላችሁ ጥሩ ነው፣ ግን ዝርዝሩ እገባበታለሁ። ግድ እንደዚህ ያዙት፣ በማር ያዙትና ጨዋታው።